እንደቀጠሉ ናቸው። የወራሪው ኢሳያስ አፈወርቂና የፋሽስቱ አብይ አህመድ ሰራዊት በአካባቢያቸው ባደረሱት አሰቃቂ ጭፍጨፋና የጅምላ ግድያ ተደናግጠው ወደ ሱዳን የተሰደዱ የትግራይ ተወላጆች የአብይ አስተዳደር እስካልተወገደ ድረስ ወደ ቀያቸው መመለስ እንደማይፈልጉ ተናገሩ። ስደተኞቹ እኛ የመረጥነው መሪያችን ዶክተር ደብረጽዮን ነው፣ ባልመረጥነው ፋሽስት አብይ አንተዳደርም ብለዋል። አሰፉ ብርሃኑ።
However, the news of the fall of the capital of Tigray in the hands of the federal military is not reassuring among these refugees. We asked them if they want to go back home, but they say it's not yet time to return home.
ከ40,000 የሚበልጡ የትግራይ ተወላጆች በአካባቢያቸው የወራሪው ኢሳያስና የፋሽስቱ አብይ ቅጥረኞች በሰራዊቶቹ የፈጸሙትን አረመኔያዊና ዘግናኝ የዘር ማጽዳት ግድያና ጭፍጨፋ በማየት ወደ ሱዳን እንደተሰደዱ ለአልጀዚራ ገልጸዋል። በጋዜጠኛው አሁን ወደ ሀገራችሁ መመለስ ትፈልጋላችሁን በሚል ለቀረበላቸው ጥያቄ ለሰጡት መልስ አብይን ከበቂ በላይ አይተነዋል። ሳጥናኤልን ያስናቀ ሰይጣን መሆኑን ያለ አንዳች ጥርጥርም አረጋግጠናል። እናም የህዝብ ይሁንታ ሳያገኝ በህገወጥ መንገድ የአራት ኪሎን ቤተ መንግስት የተቆጣጠረው አብይ አህመድ ሳይወገድ ወደ ሀገራችን መመለስ አንፈልግም። ይልቅንስ በምንችለው ሁሉ አብይን በቅርቡ እንዲወገድ ትግላችንን አጠናክረን እንቀጥላለን ብለዋል ስደተኞቹ። የአልጀዚራው ጋዜጠኛ መሐመድ ቫሊ ያነጋገራቸው እነዚህ ስደተኞች የእኛ መሪ ይሁንታችንን የሰጠነውና በዲሞክራሲያዊ መንገድ የመረጥነው ዶክተር ደብረጽዮን ነውም ብለዋል።
We don't want to go back because we saw the administration of Abiy Ahmed.
ወደ ሀገር ቤት መመለስ አንፈልግም። ምክንያቱም የአብይ አህመድ አስተዳደር ምን እንደሚመስል በሚገባ አይተነዋል። ትግርኛ ተናጋሪዎችን እየመረጠ የሚገድል ነውና ይህንን የሚያደርገው ደግሞ ከኤርትራ መንግስት ጋር በመተባበር ነው። አብይ በህዝብ አልተመረጠም። ይልቁንስ ወታደር ነው። አገሪቱን እንዲመራ የህዝብ ይሁንታ አልተሰጠውም። መገደል ስለማንፈልግ ነው ወደ ሀገር ቤት የማንመለሰው። አብይ አህመድ በህገ ወጥ መንገድ የያዘውን ስልጣን ለህዝብ እስኪያስረክብ ድረስ ወደ ሀገር መመለስ አንፈልግም።
We don't want to go back until Abiy Ahmed hand over to the people, the power to the people. We don't care about in Addis Ababa. We don't care in Amhara region. We are Tigray.
ስለ አዲስ አበባ ወይም ስለ አማራ ክልል ብዙም አንጨነቅም። እኛ ተጋሩ ነን። እንዲመራን የምንፈልገው ዶክተር ደብረጽዮን ነው። ዶክተር ደብረጽዮን በህዝብ ተመርጧል። የኔ መሪ ዶክተር ደብረጽዮን ነው። ምርጫዬ እንዲከበርልኝም እፈልጋለሁ። ይህ የማይገረሰስ መብቴና ነጻነቴ ነው።
Just we need Dr. Debretsion. He is elected by the people.
የትግራይ ህዝብ ለድርድር የማያቀርበው የማይታጠፍ የራስን እድል በራስ የመወሰን መብት ግለት፣ የኢሳያስ አፈወርቂ ታንክና መድፍ፣ የፋሽስቱ አብይ ጭካኔ፣ ቅጥፈትና ሌብነት የማያደበዝዘው በጽኑ መሰረት ላይ የተመሰረተ የድል አድራጊነት ስሜት በሱዳን የስደተኞች ካምፕ ላይ ከፍ ብሎ ይደመጣል። ለአረመኔው ወራሪው ኢሳያስ አፈወርቂና ፋሽስቱ አብይ ቅጥረኞች ሰራዊት ትግራይ ረመጥ ትሆናለች፣ ይቀበሩባታልም። ይህ የማያልቅ ታሪክ የዓለም ማህበረሰብ ከአጽናፍ እስከ አጽናፍ በቅርቡ የሚናኝ ታሪክ ይሆናል። ይህ የሁሉም ትግራዋይ የጸና እምነት ነው።